አንድ ከምዕራቡ ዓለም የተለያዩ ክፍላተ ዓለማትን በመጎብኘት ላይ ያለ ጎብኚ አንድ ቀን ቻይና በምትገኝ አንዲት መንደር ውስጥ ሲዘዋወር አንድ ሰዎች የተሰለፉበት ቦታ ደረሰ። ይህ ቦታ ንቅሳት ወይም ታቶ የሚደረግበት ቦታ ነው። በዚያ የተሰለፉ ሰዎች በግድግዳዎቹ ላይ ከተጻፉት የተለያዩ ጽሑፎችና ምስሎች በመምረጥ ተራቸው ሲደርስ ወደ ክፍሉ ይገቡና የመረጡትን ንቅሳት በፈለጉት የሰውነት አካላቸው ላይ ይነቀሳሉ። ይህ ጎብኚ ምንም እንኳ የመነቀስ ፍላጎት ባይኖሩም ሰዎች ምን አይነት ነገር እየተነቀሱ እንዳለ ለማየት በግድግዳዎቹ ላይ የተሰቀሉትን ጽሑፎች ማንበብ ጀመረ። በብዙዎቹ ጽሑፎች ቢገረምም አንደኛው ጽሑፍ ግን ጥያቄ ፈጠረበት። ጽሑፉ በእንግሊዝኛ እንዲህ ይላል፣ "Born to lose"። ወደ አማርኛችን ስመለስ ለመሸነፍ የተወለደ እንደማለት ነው። ጎብኚው በውስጡ ይህንን ጽሑፍ በሰውነቱ ላይ የሚያስነቅስ ሰው ካለ ይገርመኛል ብሎ አሰበ። ለዚህ ጥያቄው መልስን ማግኘት እንዳለበት ቢወስን ሰልፉን መጠበቅ አለበት። መልስን ለማግኘት የቆረጠው ጎብኚ ዞር ዞር ብሎ ለመመለስ ወሰነና ወጣ። ከጥቂት ሰዓታት በኋላ ሲመጣ የስፍራውን ባለቤት ብቻውን በማግኘቱ ተደሰተ። ቻይናው የእንግሊዝኛ እጥረት እንዳለው በማስተዋል ቀስ ባለ ንግግር ለመሆኑ ሰዎች ይህንን ለመሸነፍ የተወለደ የሚል ጽሑፍ ሰውነታቸው ላይ ያስነቅሳሉ ብሎ ጠየቀው። የቻይናው ነጋዴ አጭር ዝምታ ሲመለከት ምናልባት እንግሊዝኛ ያልገባውም ብሎ በማሰብ አባባሉን ለማቅለል አረፍተ ነገሮችን በሀሳቡ ሲሰበስብ ቻይናው በተሰባበረ እንግሊዝኛ መልስን ሰጠው። አዎ፣ ብዙዎች ይህንን አባባል በሰውነታቸው ላይ ለመነቀስ ይወስናሉ። ነገር ግን አንድ እውነት አለ። ይህንን ሐሳብ ለመነቀስ የሚወስኑትን ሰዎች ሁኔታ ሲመለከት አንድን ነገር አስባለሁ። ይህንን አባባል ከሰውነታቸው ላይ ከመነቀሳቸው በፊት በመጀመሪያ በአስተሳሰባቸው ላይ የተነቀሱ ሰዎች እንደሆኑ ያስታውቃል። ይህ ቻይናዊ ሊያስተላልፈው የፈለገው ሐሳብ ማንኛውም በእውነታችንና በአካላችን ላይ የሚንጸባረቅ ነገር መጀመሪያ በአመለካከታችን ላይ እውን የነበረ ነገር እንደሆነ ነው። የምናሰላስላቸው ሐሳቦች አመለካከታችን ወይም እይታችን የመቅረጽ ጉልበት አላቸው። አመለካከታችን ደግሞ በሕይወትና በዙሪያችን ባለው ዓለም ላይ ያለንን እይታ ይወስናል። ስለዚህም እይታ ማለት የምንመለከተው ነገር ሳይሆን ያንን የምንመለከተው ነገር በምን ሁኔታ እንዳየነው ነው። ለዚህ ነው ሁለት ሰዎች አንድ አይነትን ነገር አይቶ በተለያየ መልኩ ሊገነዘቡትና ሲቀርቡት የሚታዩ። እይታችን ለመቅረጽ ብቃት ያላቸው የተለያዩ ሀሳቦች ወደ እኛ የሚጎርፉበት አቅጣጫ ብዙ ነው። ያደግንበት ባህል፣ የምንከታተላቸው መገናኛ ብዙሃን፣ የቀረብናቸው ሰዎች አመለካከት፣ ያለፍንባቸው የህይወት ልምምዶችና ገጠመኞች መረጃን ካለማቋረጥ ወደ እኛ ስለሚልኩ ሀሳብን ወደ ውስጣችን ይሰራሉ። እነዚህ ሀሳቦች በቁጥጥር ስር ካልዋሉ አመለካከታችንን በመቅረጽ ቋሚ እይታን ይመሰርታሉ። ይህ እይታ ነው እንግዲህ በዙሪያችን ለሚከናወነው ነገር ምን አይነት ምላሽ እንደምንሰጥ የሚወስንልን። ለአመለካከታችን የመጠንቀቅን ጉዳይ እጅግ ልናተኩርበት ይገባል። ምክንያቱም በአመለካከታችን ላይ የደረሰ ማንኛውም ተጽዕኖ በተለያዩ ሁኔታዎች ራሱን ስለሚገልጽና የህይወታችን አቅጣጫ ስለሚለውጥ ነው። በሌላ አባባል ይህ እይታ ወይም አመለካከት ብለን የምንጠራው ነገር እንዲሁ አየር ላይ ያለና ልንጨብጠው የማንችለው ጽንሰ ሀሳብ አይደለም። በውስጣችን በሚገባ ከተደላደለ በኋላ ወደ ተጨባጩ ዓለም የመገለጥ ችሎታ ያለው ነገር ነው።